ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ወደ መጀመሪያው ጉዳያችን ለፍ የጆርጂያ ብሔራዊ ቡድን እናንሳ። ከአራቱ ተሳታፊዎች አነስተኛው ግምት የተሰጣት፣ በፊፋ ደረጃ 74ተኛ የሆነች፣ በታሪኳም ለመጀመሪያ ጊዜ በትልቅ ውድድር የተሳተፈችው ሀገር ትናንትና ፖርቹጋልን አሸንፋ ወደ ሁለተኛው ዙር ተቀላቅላለች። ስሜታቸውንም የተመለከትነው ከሆነ ልክ ዋንጫ እንደማሸነፍ አይነት ነበር አይደል በጆርጂያ በኩል የነበረው ስሜት። ይህንን ጉዳይ እናንሳ። በጨዋታው የተሻለ እድሎችን ሲፈጥሩ የነበሩት፣ በመከላከልም ጥሩ ነበሩ ጆርጂያዎች። ይህንን ድል ማግኘት ችሏል ትናንትና ምሽት። እንመልከት የጆርጂያ ብሔራዊ ቡድን።
አዎ፣ ልክ ነው። ከዚህ ጨዋታ በፊት ጆርጂያ እንግዲህ በሀገርነት የታሪኳ እድሜም ጭምር ከክርስቲያኖ ሮናልዶ እድሜ ሁሉ ታንሳለች። የሀገር የ state ነት ዘመኗ ማለት ነው እና በጣም አጭር ጊዜ እንደ ሀገር አሁን እንደምናውቃት ሪፐብሊክ ሆና የቆየች ነች። በአንድ ትልቅ ውድድር እንደ አውሮፓ ዋንጫ፣ ዓለም ዋንጫ በመሰለ ውድድርም ላይ ስትሳተፍ ለመጀመሪያ ጊዜ ነው። የትላንትናው ድሏ በአውሮፓ ዋንጫ ብቻ ሳይሆን በየትኛውም ትልቅ ውድድር ታሪክ የመጀመሪያ ድሏ ነው። በመጀመሪያ ተሳትፏ ደግሞ ወደ ሁለተኛው ዙር አልፋለች። ፖርቱጋል ስድስተኛ ነች በፊፋ የሀገራት የእግር ኳስ ደረጃ፣ ትልቅ የእግር ኳስ ሀገር ነች ፖርቱጋል። ጆርጂያ ደግሞ 74ተኛ ነች። ውድድሩ ሲጀመር 75ኛ ሆና ነው የጀመረችው በፊፋ ሀገራት የወርሃዊ የደረጃ የስፍራቸው ደረጃ ማለት ነው። ከጨዋታው መጀመር አስቀድሞ ብዙ ይነገር የነበረው የጆርጂያ ተጫዋቾች በተለይ ክቪቻ ክቫራትስኬሊያ እና አሰልጣኝ ዊሊ ሳኞል ለክርስቲያኖ ሮናልዶ የነበራቸውን አክብሮት ሲገልጹ ሲናገሩ ነው የነበሩት። እንዲያውም በዲናሞ ቲቢሊሲ በሚባል ክለብ ውስጥ ነው ክቪቻ ክቫራትስኬሊያ የእግር ኳስ ሕይወቱን የጀመረው፣ እዛ ነው ያደገው እና ከልጅነቱ ጀምሮ ትልቁ ህልሙ ክርስቲያኖ ሮናልዶን በባላጋራነት መግጠም ሆኖ እንዳደገ እንዲሁ ይናገር ነበር። ያው እንደምታውቂው በናፖሊ በ2022/23 የውድድር ዘመን እጅግ አስደናቂ አገልግሎት የሰጠ ተጫዋች ነው ክቫራትስኬሊያ። ከዛ ደግሞ ዊሊ ሳኞል እንኳ ከሮናልዶ ጋር ተጫውቷል በተቃራኒነት። የ2006ቱ የፈረንሳይ ብሔራዊ ቡድን የክርስቲያኖ ፖርቱጋልን 1-0 አሸንፎ በግማሽ ፍጻሜ ወደ ፍጻሜ ሲያልፍ የዛ ቡድን አባል የነበረ በጣም ትልቅ የባየር ሙኒክ የቀኝ ተከላካይ የነበረ ነው። ባየር ሙኒክ ሁለት የመስመር ተከላካዮቹ ፈረንሳውያን ነበሩ። በቀኝ በኩል ሳኞል፣ በግራ በኩል ቢክሸንቴ ሊዛራዙ የዛ ቡድን አባላት ነበር። ስለዚህ እሱ ትልቅ ተጫዋች የነበረ ነው። ቦርዶ ውስጥ ከነበረበት ጊዜ ጀምሮ ማለት የዓለም ዋንጫ ፍጻሜ የተጫወተ በጣም ትልቅ ተጫዋች ነው። ግን እሱም ቢሆን ከወንድ ልጆቼ መካከል አንደኛው በጣም ትልቅ የክርስቲያኖ ሮናልዶ ወዳጅ ነው የሚል አስተያየትን ደግሞ ይሰጥ ነበር። ስለዚህ አንዱ ህልማቸው የክርስቲያኖን ፖርቱጋልን መግጠም ነበር። ክቪቻ ክቫራትስኬሊያ ደግሞ ምንም ሳይሸሽግ ለሀገሩ ለብሔራዊ ቡድኑ በጣም ወሳኝ ጨዋታም ቢሆን የክርስቲያኖ ሮናልዶን መለያ ከጨዋታ በኋላ ማግኘት እንደሚፈልግ ተናግሮ በአብዛኛው በቃ የክርስቲያኖ fanboy ይመስል ነበር የጆርጂያ ብሔራዊ ቡድን ተጫዋቾች ከጨዋታው አስቀድሞ ይናገሩ የነበሩት ነገር። መጨረሻ ላይ ግን የክርስቲያኖን ፖርቱጋልን አሸንፈው ሁለት ከምድባቸው እንግዲህ ወደ ተከታዩ ዙር ማለፍ ችለዋል። አሁን ከስፔን ጋር ይገናኛሉ ማለት ነው። እንግዲህ ስፔን በዚህ የአውሮፓ ዋንጫ የማጣሪያ ጨዋታ ውስጥ አንድ ምድብ ነበሩ። 7-1 አሸንፋታለች ስፔን ጆርጂያን። ስለዚህ ግን በድጋሚ ይገናኛሉ። በጨዋታው ላይ የአሰልጣኝ ሮቤርቶ ማርቲኔዝ ቡድን የበርካታ ተጫዋቾች ለውጥ አድርጎ ነው ወደ ትላንትናው ጨዋታ የመጣው። የስምንት ተጫዋቾች ለውጥ አድርገዋል። በቀደሙ የቱርክ ጨዋታቸው የትላንትናው የመጀመሪያ አሰላለፍ ውስጥ የቀሩት ተጫዋቾች ግብ ጠባቂው ዲዮጎ ኮስታ፣ የአማካይ ተከላካያቸው ዦ ፓሊኛ እና አምበላቸው ክርስቲያኖ ሮናልዶ ብቻ ናቸው። ሌሎቹ ተጫዋቾች በሙሉ rotate ተደርገዋል። በእኔ አስተያየት የክርስቲያኖ መጫወት በጣም እንግዳ ነገር ነው። ያን ያህል የተጫዋቾች ለውጥ ካደረጉ 39 ዓመቱ ነው እና በሚቀጥሉት ጨዋታዎች ላይ ተጫዋቾቻቸውን fresh ሆኖ ማግኘት ይፈልጋሉ አሰልጣኙ። ለዚህ ነው አሁን አንዳንድ ሰዎች ክርስቲያኖ ነው ወይ ልጫወት ያለው ወይ ደግሞ ራሱ ነው ወይ እየወሰነ ያለው፣ ራሱ ነው pick የሚያደርገው ወይ የሚል ጥያቄ እንዲያነሱ አል። ምክንያቱም ጎል አላስቆጠርም እስካሁን ድረስ በነበሩት ሁለት ጨዋታዎች። ካለበት እድሜና ሌሎች ወሳኝ ወሳኝ ተጫዋቾችን ከማሳረፋቸው አንጻር natural የሚሆነው ነገር እንደ ክርስቲያኖ ያለ አንደኛ በጣም ጠቃሚ ተጫዋቻቸው ነው፣ ሁለተኛ በእድሜ ወጣት አይደለም። ለሚቀጥለው ጨዋታ fresh ሆኖ እንዲገኝ ትጠብቂያለሽ አይደለም? ምክንያቱም ፖርቱጋል ሁለቱንም ጨዋታ አሸንፋ አልፋለች። አንደኛ ሆና ማለፏንም አውቃለች። ምንም የሚፈጠር ልዩነት አልነበረም። የመጨረሻ የምድብ ጨዋታ ውጤት ምንም ቢፈጠር ፖርቱጋል የቀዳሚነት ስፍራዋን እንደማትለቅ የታወቀ ነው። ስለዚህ ጥቅሙ ምንድን ነው ክርስቲያኖን ማጫወት? እሱ አነጋጋሪ ነበር በፖርቱጋል ብሔራዊ ቡድን በኩል። ስለዚህ ብዙ ግን heavily rotate የተደረገ፣ በጣም ብዙ rotation የነበረው የስምንት ተጫዋቾች ለውጥ ከበቀደሙ የቱርክ ጨዋታ አድርጎ የመጣ ነው። ጨዋታ የተደረገው በጌልሰንኪርቸን ነው።
የጌልሰንኬርቸን የሻልከ ስቴዲየም ውስጥ ደግሞ ሌቫን ኮቢያሽቪሊ የጆርጂያ እግር ኳስ ፌዴሬሽን ፕሬዚደንት አሁን ከዚህ በፊት ለ7 ዓመት የተጫወተበት ስፍራ ነው። 7 ዓመት እና የጨዋታውንም የመጀመሪያ ለውጥ የፈጠረው ተጫዋች 7 ቁጥር የለበሰው ተጫዋች ነው። ከጨዋታው መጀመር አስቀድሞ CR7 እና KK7 ይባል ነበር። ክርስቲያኖ ሮናልዶ 7 ያው የእሱ የንግድ ምልክት ነው። ክቪቻ ክቫራትስኬሊያም የጆርጂያ ብሔራዊ ቡድን 7 ቁጥር ስለነበር ጨዋታው ልክ እንደተጀመረ ግን የመጀመሪያውን ትልቁን ተጽዕኖ ማሳደር የቻለው ለጆርጂያ ብሔራዊ ቡድን የሚጫወተው 7 ቁጥር ነው። ትላንት አሰልጣኝ ሮቤርቶ ማርቲኔዝ ካፈራረቋቸውና የመጀመሪያ አሰላለፍ ውስጥ እንዲጫወቱ እድል ከሰጧቸው ተጫዋቾች መካከል አንደኛው አንቶኒዮ ሲልቫ የሚባለው ተጫዋች ነው። እሱ ነው መጀመሪያ ስህተት የሰራው በፖርቱጋል በኩል። ለነገሩ ሁለቱም ጎሎች ሲቆጠሩ ስህተቶቹ ባለቤት እሱ ነው። ምክንያቱም በኋላም የፍጹም ቅጣት ምቱን ያሰጠው ተጫዋች ሲልቫ ስለሆነ። ጆርጅ ሚካውቲዜ አሁን ለሜትዝ ነው የሚጫወተው። በጣም የሚደንቅ ተጫዋች ነው። በ2022/23 የውድድር ዘመን ሜትስ የላዝሎ ቦሎኒ ቡድን ከሊግ ደ ወደ ሊገ ሲመጣ በጣም አስፈላጊ ጎሎች ያስቆጠረ፣ በፈረንሳይ የተወለደ ነው። ለነገሩ የፈረንሳይ ተጽዕኖ አለው ማለት ነው። አሰልጣኛቸውም ፈረንሳይ አሰልጣኝ ነው ዊሊ ሳኞል። ግን ጆርጅ ሚካውታድዜም በዛው በፈረንሳይ የተወለደ ነው። በኋላ ለጆርጂያ ብሔራዊ ቡድን ለቤተሰቦቹ የትውልድ ሀገር ለመጫወት በመወሰኑ ምክንያት ነው አሁን እየተጫወተ ያለው እንጂ የትውልድ ሀገሩ ፈረንሳይ ነው። እሱ ነው ኳሱን ያገኘው። ከዛ በኋላ ለኪቪቻ ክቫራትስኬሊያ ኳሱን የሰጠውና በጣም ግሩም አጨራረስ ነበር። 91 ሰከንድ ብቻ ነው ያስፈለጋቸው የመጀመሪያውን ጎል ለማስቆጠር፣ 1 ደቂቃ ተኩል ብቻ ማለት ነው። በግራ እግሩ ነው የጨረሰው። የአውሮፓ ዋንጫው ሲጀመር በሁለቱ ጨዋታዎች ላይ ጥሩ አልጀመረም እንደምታውቂው። ለነገሩ አስቸጋሪ የውድድር ዘመንም ነበር ያሳለፈው። ያው ናፖሊ እንደ ቡድንም ደግሞ የሴሪያው አሸናፊ በነበሩ ጊዜ የዚያ ቡድን ጠቃሚ ተጫዋቾች የነበሩት ራሱ ክቪቻ ክቫራትስኬሊያ፣ ቪክቶር ኦሲመን፣ ስታኒስላቭ ሎቦትካ ወይም ፒዮቶር ዜሊንስኪ፣ አሁን አንዳንዶቹ በአውሮፓ ዋንጫ ያሉ፣ ሎቦትካ ትላንት በጣም አስደናቂ ነበር። እሱም ከነሱ መካከል የተቀዛቀዘ የውድድር ዘመን ያሳለፈና በሴሪያ ታሪክ በጣም ደካማው የ title defense የነበረበት፣ በአንድ አመት ሶስት አሰልጣኞች የተቀያየሩበት አስቸጋሪ የውድድር ዘመን ነበር። ግን ክህሎቱ የሚያጠራጥር ስላልሆነ እንደምታውቂው ከጨዋታው መጀመር አስቀድሞ የናፖሊው ፕሬዚደንት ኦሬሊዮ ደ ላውሬንቴስ የፓሪስ ሳን ዠርመን ፕሬዚደንት ናስር አል ኬላይፊን ሲያስጠነቅቁ ነበር። ያው ፓሪስ እሱን ለማስፈረም ከፍተኛ ጥረት እያደረገ እንደሆነ ስለሚታወቅ እና ኪሊያን ምባፔ ከለቀቀ በኋላ ለተተኪነት ከሚታሰቡ ተጫዋቾች መካከል አንደኛው እርሱ ነው እና አጨራረሱ በጣም አስደናቂ ነበረ። ግማሽ የሚሆኑት የስቴዲየሙ ታዳሚያን እና ሞቅ ያለ ድጋፍ የሚሰጡ የነበሩት የጆርጂያ ደጋፊዎች ናቸው እና ከጎሉ መቆጠር በኋላ ስሜቱን መገመት ይቻላል ምን አይነት የተለየ ስሜት ስቴዲየም ውስጥ እንደነበር። ሁለት ሶስተኛ የሚሆነው የኳስ ቁጥጥር ድርሻ እንደምንገምተው እንደሚጠበቀውም ከጨዋታው አስቀድሞ በፖርቱጋል ብሔራዊ ቡድን ተጫዋቾች በኩል የተያዘ ነው። ግን የመጨረሻው ሶስተኛ የሜዳ ክፍል ላይ efficiency አልነበረም። እድሎች በጣም ንጹህ የጎል እድሎችን ባይባሉ ለነገሩ በጣም አስደናቂ ግብ ጠባቂ ያላቸው የጆርጂያ ብሔራዊ ቡድን አሁን ውድድሩን ስታይ ከ24ቱ ሀገራት 24ተኛ ግምት የተሰጠው፣ ውድድሩ ከመጀመሩ በፊት እያንዳንዱ ሀገር ምን ያህል ርቀት ይሄዳል በሚል ደረጃ ሲወጣ 24ተኛ ስፍራ ላይ የተቀመጠ፣ ከሚሳተፉት ብሔራዊ ቡድኖች በሙሉ አነስተኛው የፊፋ ranking ያለው ቡድን ነው። ግን ደግሞ መጨረሻ ላይ የውድድሩ ከፍተኛ ጎል አስቆጣሪነትን የሚመራ ተጫዋች፣ በአውሮፓ ካሉ የተዋጣላቸው playmaker ኦች አንደኛው ባለቤት እና በላሊጋው የሚደንቅ የውድድር ዘመን ያሳለፈ ግብ ጠባቂ ያለው፣ ምናልባት አሁን ውድድሩ ከተጀመረ በኋላ የአውሮፓ ዋንጫ ምርጡ ግብ ጠባቂ ይመረጥ ቢባል ሊመረጥ የሚችል ግብ ጠባቂ ያለው ቡድን ነው እና የሆኑ የራሱ ጥንካሬዎች አሉት። ምንም እንኳ ከውድድሩ መጀመር አስቀድሞ ለውድድሩ እንግዳ በመሆኑ እና ባለው የእግር ኳስ ደረጃ ምክንያት ያን ያህል የላቀ ግምት የተሰጠውም ባይሆን ግን እንዳልኩት ከፍ ያለ ከ70% በላይ የሚሆን የኳስ ቁጥጥር ድርሻ የነበረው የሮቤርቶ ማርቲኔዝ ቡድን የነበረው። እዚህ ጨዋታ ላይ በመጀመሪያው አጋማሽ ክርስቲያኖ ሮናልዶ የፍጹም ቅጣት ምት ጥያቄ አቅርቦ ነበር። መለያው ሲጎተት እናይ ነበር። የፍጹም ቅጣት ምት ለመስጠት ያበቃል አያበቃም ሌላ ጉዳይ ነው። ግን በዛ ምክንያት በጣም ተቆጥቶ የቢጫ ካርድ ሰለባ ነበር። ያው እንግዲህ ቢጫ ካርድ ደግሞ ለፖርቱጋል እንደዚህ ብዙ ትርጉም በሌለው ጨዋታ፣ አሁን የሚቀጥለው ጨዋታ ላይ ቢጫ ካርድ የሚመለከት ከሆነ ሁለት ስለሚሆን የሩብ ፍጻሜ ጨዋታ ያልፈዋል። የፖርቱጋል ብሔራዊ ቡድን የሚያልፍ ከሆነ ቁጣው ምንም ጥያቄ የለውም። በተለያዩ አጋጣሚዎች የጨዋታውን አርቢትር ሲቃወም እንሰማ ነበር። ግን አብዛኛውን ጊዜ ለምሳሌ ዣኦ ፓሊኛ ከርቀት ዦዋው ፌሊክስ አንዳንድ ሙከራዎች ነበሯቸው። በሁለተኛው አጋማሽ ተቀይሮ የገባው ዲዮጎ ዦታ 2-0 ነበሩ። ለነገሩ ግን ጎል ለማስቆጠር እሱም ተቃርቦ ነበር። ስለዚህ እንደምንገምተው ከፍ ያለ የኳስ ቁጥጥር ድርሻ የነበረው በፖርቱጋል ብሔራዊ ቡድን በኩል ነው። በጣም የተደራጀ መከላከል እና ፈጣን የመልሶ ማጥቃትን ይጠቀም የነበረው ደግሞ የዊሊ ሳኞል የጆርጂያ ብሔራዊ ቡድን ነው። ከጥቂቶቹ የመልሶ ማጥቃት ሙከራዎቻቸው ወይ ማጥቃቶቻቸው መካከል ነው አንደኛው። በተለይ ደግሞ የፖርቱጋል ብሔራዊ ቡድን የበለጠ ተጽዕኖ ከፍ እያለ በመጣበት የጨዋታው ምዕራፍ በጣም አስፈላጊ በሆነ ሰዓት ሁለተኛውን ጎል ያስቆጠሩት ሉካ ላስኮቪሊ የሚባል ለክሪሞኔንዜ የሚጫወት ተጫዋች አላቸው። እሱ ላይ ነው እንግዲህ እንደገና በድጋሚ አንድሪያስ ሲልቫ በአንቶኒዮ ሲልቫ ጥፋት ሰርቶ አርቢትሩ የፍጹም ቅጣት ምት የሰጡት። 57ኛው ደቂቃ ላይ ነው የፍጹም ቅጣት ምት ጎሉ የተቆጠረው። ወሳኝ ሰዓት ላይ 2-0 መምራት የጀመሩበትን ጎል ነው ያስቆጠሩት። ሚካውታድዜ ነው የፍጹም ቅጣት ምቱን ያስቆጠረው። አሁን በአውሮፓ ዋንጫ ከፍተኛው ጎል አስቆጣሪ ከ own goal ቀጥሎ እሱ ነው ማለት ነው። ራስ ላይ ከተቆጠረ ጎል አራት ጎል ስንት ነው ራስ ላይ የተቆጠረ ጎል ያየ ነው በዚህ አውሮፓ ዋንጫ። ከሱ ቀጥሎ እንግዲህ ብዙ ጎል ያስቆጠረው፣ ከፍተኛ ጎል አስቆጣሪነቱን እየመራ ያለው ተጫዋች ይሄ ጆርጂያዊ ተጫዋች ነው እና በአንድ በኩል በጣም አስገራሚ ነው። ይሄን ያህል በየ department ኡ highlight የሚሆኑ፣ ከግብ ጠባቂ ምርጡ ግብ ጠባቂ፣ ከአጥቂ ብዙ ጎል ያስቆጠሩ አጥቂ ይኖራቸዋል የሚል ግምት አልነበረም። በእግር ኳስ ትልቅ ታሪክ የሌላት ሀገር እንዳነሳነው 74ኛ ስፍራ ላይ በፊፋ የሀገራት የደረጃ ሰንጠረዥ ላይ የተቀመጠች ሀገር ሆና ማለት ነው። ስለዚህ እንዲህ አይነት መልክ ነው የነበረው በአሰልጣኝ ሮቤርቶ ማርቲኔዝ እና በፖርቱጋል በኩል። አንድ ከውድድሩ መጀመር አስቀድሞ እኛም አንድ ፕሮግራም ስንሰራ ለምን ብዙ ርቀት አይሄድም የፖርቱጋል ብሔራዊ ቡድን? ምክንያቱም መጀመሪያ ከሚመረጡት 11 ተጫዋቾች ባሻገር በጣም ከፍተኛ ጥራት ያላቸው ተጠባባቂ ተጫዋቾች አሉት። ከተጠባባቂ ወንበር ተነስቶ የሚጫወቱት ተጫዋቾች በ profile ጨዋታ ይጀምራሉ ብለን ከምናስባቸው ተጫዋቾች ያን ያህል በጥራት ያነሱ ተጫዋቾች አይደሉም። ስለዚህ የሆነ ተጫዋች ማረፍ ቢኖርበት፣ የሆነ ተጫዋች ቢቀጣ፣ ቢጎዳ ወይም የ form ችግር ቢገጥመው አስተማማኝ ተጫዋቾች አሏቸው የሚል ግምት ነበር። ግን አንዱ ችግር እንግዲህ ከአንድ ጨዋታ ወደ ሌላ ጨዋታ የስምንት ተጫዋቾች ለውጥ ስታደርጊ automatism የሚባለው ነገር ይጎድላል ማለት ነው። እነዚህ አብዛኞቹ ተጫዋቾች በዚህ የአውሮፓ ዋንጫ ላይ ለመጀመሪያ ጊዜ ስለሆነ የመሰለፍ እድል ያገኙት አንዱ ፈተና እሱ ነው። የመጨረሻ የምድብ ጨዋታ ላይ እንደምታዩ ትልልቆቹ ቡድኖች በሙሉ ቸግሯቸዋል ጨዋታ ለማሸነፍ። ፖርቱጋል ደግሞ ከትልልቆቹ ቡድኖች በተለየ ሁኔታ ከሶስት ተጫዋቾች በስተቀር የበርካታ ተጫዋቾች rotation አድርጋ ነው ወደ ትላንትናው ጨዋታ የመጣችው። ከረፍት በፊት 71%፣ ከረፍት በኋላ 68% የኳስ ቁጥጥር ድርሻ ነበራት። ግን በተለይ ግብ ጠባቂያቸው ማማርዳሽቪሊ በቫሌንሲያ 13 clean sheet የጠበቀ፣ በጣም ድንቅ የውድድር ዘመን ያሳለፈና ከላሊጋ ምርጥ ግብ ጠባቂዎች መካከል አንደኛው የነበረ ነው። ትላንትናም ይሄንኑ form ይዞ ወደ international እግር ኳስ መምጣቱን ያረጋገጠበትን አስደናቂ ምሽት አሳልፏል ማለት ነው። ስለዚህ ጆርጆ ማማርዳሽቪሊ የተከላካይ መስመሩ፣ የመልሶ ማጥቃት አጨዋወታቸው በሙሉ በጣም አስደናቂ ሆኖ በስኬት እንግዲህ ወደ ቀጣዩ ዙር ማለፍ ችለዋል ማለት ነው። እንዳልኩት ከጨዋታው አስቀድሞ ብዙ ይነገር የነበረው ለክርስቲያኖ ስላላቸው አድናቆት ነበር። ግን መጨረሻ ላይ የክርስቲያኖን ቡድን አሸንፈው ወደ ሁለተኛው ዙር ማለፍ ችለዋል። ከስፔን ጋር ቀጥለው ይጫወታሉ። በሌሎቹም ጨዋታዎች በቱርክም ለምሳሌ 3-1 የተሸነፉ ጊዜ መጥፎ አልተጫወቱም። ቱርክ ሁለት አስደናቂ ጎሎች ከፍጹም ቅጣት ምት ሳጥን ውጪ አርዳ ጉለር ጎል በመቆጠሩ እንጂ የጆርጂያ ብሔራዊ ቡድን በዛም ጨዋታ ደካማ አልነበረም እና በመጀመሪያ ውድድራቸው ግን ይህንን ማሳካት ችለዋል ማለት ነው። ግን የዊሊ ሳኞልም ስኬት ነው። ከዚህ በፊት ከቱርክ ጋር ጨዋታቸውን ካደረጉ በኋላ ስለ ዊሊ ሳኞል አንዳንድ ነጥቦች ስናነሳ ነበር። እንግዲህ ሁልጊዜም የጆርጂያን እግር ኳስ በተመለከተ ይነሳ የነበረው፣ እኔ በበኩሌ ጆርጂያ ሲባል ትዝ የሚለኝ ካካ ካላድዜ ነው፣ የሚላን ተከላካይ የነበረው፣ አሁን ፖለቲከኛ ሆኖ በቲቢልሲ የሀገሪቱ ርዕሰ ከተማ ከንቲባ ሆኖ በመስራት ላይ ያለው ሰው ነው። ከዛ ውጭ ግን የጆርጂያን እግር ኳስ በተመለከተ በትልልቅ ውድድሮች ላይ ስትሳተፍ ስላላየናት ይሄ እንዲሆን ያደረገው ዊሊ ሳኞል እጅግ መደነቅ አለበት። ከዚህ በፊት የፈረንሳይን ወጣት ቡድን ለአንድ ዓመት አሰልጥኗል። ቦርዶን አሰልጥኗል። ግን ለ5 ዓመት ከማሰልጠን ርቆ ነው የቆየው እና ይህንን ሰው በመቅጠር በኩል የሀገሪቱ እግር ኳስ ፌዴሬሽን ፕሬዚደንት ሌቫን ኮቢያሽቪሊ ሁለቱም ተጫዋቾች በተመሳሳይ የእግር ኳስ ተጫዋችነታቸው ዘመን የቡንደስሊጋ ተጫዋቾች ሆነው የሻልካና የፍራይቡርግ ተጫዋች ነበር ሌቫን ኮቢያሽቪሊ የሀገሪቱ እግር ኳስ ፌዴሬሽን ፕሬዚደንት። በዛ ተመሳሳይ ጊዜ ደግሞ ዊሊ ሳኞል የመስመር ተከላካይ ነበር እና ያኔ ያን የጆርጂያ እግር ኳስ እንደ ዊሊ ሳኞል ያለ ስመጥር የእግር ኳስን ሰው ይማርካል የሚል ግምት አልነበረንም።
እና እየተጠራጠርን ፈቃደኛ ይሆን እያልን እየፈራን ነው እሱን approach ያደረግነው ይላል። መጨረሻ ላይ ግን ይህንን ኃላፊነት ተረከበ እና በጣም የሚያስደንቅ ስራ ነው የሰራው ወደ ብሔራዊ ቡድኑ ኃላፊነት ከመጣበት ጊዜ ጀምሮ ባለፉት 3 ዓመታት። እንግዲህ ከዚህ በፊት እሱ ራሱ ለፈረንሳይ ሲጫወት ከጆርጂያ ጋር ተጫውቶ ያውቃል። ቲቢሊሲ ላይ 2006 የፈረንሳይ ብሔራዊ ቡድን ወደዚያ ሄዶ ጆርጂያን 3-0 ባሸነፈበት ጊዜ እና መጥቶ ስላያት ይላል ኮቢያ ሌቪያን ኮቢያሽቪሊ፣ የእኛን ኃላፊነት ይቀበላል የሚል አልነበረም። ግን ገና እኛ approach ስናደርገው ወይም እሱን ለመቅጠር ንግግር ማድረግ ስንጀምር በጣም ከፍ ያለ ግርማ ሞገስ ያለው ታታሪ እና ቀጥተኛ ሰው እንደሆነ፣ የእግር ኳስ ሕይወቱንም በቅርብ ለማየት እድል ስለነበረኝ እንደሚያሻሽል ጥርጣሬ ወይም እንደሚያሻሽለው ቡድናችንን ጥርጣሬ አልነበረንም የሚል አስተያየት ሰጥቷል። በኋላ የቅርብ ጓደኛውን አዴል ሻድሊ የሚባል የቅርብ ጓደኛውን በምክትል አሰልጣኝነት ይዞ ነው ወደ በኮቪድ ያኔ ብዙ ጊዜ አውሮፓ ክፉኛ በተመታች ጊዜ የጆርጂያ ብሔራዊ ቡድንን ኃላፊነት የተረከበው። የመጀመሪያ ጨዋታውን ሲያደርግ ከስፔን ጋር ነበር ጨዋታውን ያደረገው። አሁን እንግዲህ ከስፔን ጋር ደግሞ በድጋሚ 2-1 የተሸነፉበት የመጋቢት 2021 የዓለም ዋንጫ የማጣሪያ ጨዋታ ዳኒ ኦልሞ ነበር ያቺን ጎል ያስቆጠረው። ከዚያ በኋላ ግን በቀደም ሳነሳ እንደነበረው በሀገሪቱ እግር ኳስ ውስጥ ትንሳኤ ፈጥሯል ማለት ይቻላል። ብዙ ሰው ጨዋታውን ለማየት ያለው ፍላጎት በጣም ከፍተኛ ነው። 55 ሺህ ሕዝብ ብቻ የሚይዝ ስቴዲየም ውስጥ የ1.2 ሚሊዮን የትኬት ጥያቄ የሚቀርብበት፣ የጥቁር ገበያ የአንድ ጨዋታ ክፍያ ከ3.4 ዩሮ ወደ 237 ዩሮ ሽቅብ የወጣበት አይነት enthusiasm በሀገሪቱ እግር ኳስ ላይ የፈጠረ ነው። ኃላፊነቱን ሲረከብ 98ኛ ነበሩ። አሁን 75ኛ ስፍራ ላይ ናቸው። በኔሽንስ ሊግ ከ C category ወደ B category ከፍ አድርጓቸዋል። በብዙ ነገር ስኬታማ። ከዛ በቀደም እንዲሁ ሳነሳ የነበረው ትልቁ ኮከባቸው ክቪቻ ክቫራትስኬሊያ ይሁን እንጂ ህብረ ብሔራዊ ነው ደግሞ። ከ23 ክለቦች፣ ከ17 ሀገራት፣ ከአዘርባጃን፣ ከዩናይትድ ስቴትስ፣ ከሳውዲ አረቢያ፣ ከኢራን፣ ከአውሮፓ ከተጠሩ ተጫዋቾች ባሻገር ከሌሎችም እንደዚህ ከእስያ፣ ከሰሜን አሜሪካ ብዙ ተጫዋቾች የተጠራ ነውና ደግሞ አንጋፋ ተጫዋቾችንም ከቡድኑ ሸኝቶ ብዙ ወጣት ተጫዋቾችን ቡድን ውስጥ አካቷል። ጆርጆ ናቫሎስኪ፣ ጂያ ግሪጋላቫ የሚባል አንድ ሌላም ተጫዋች ነበራቸው። እነዚህ አይነት senior ተጫዋቾችን ከቡድኑ አስወጥቶ ነው ይህንን ቡድን የገነባው። አሁን ጆርጂ ማማርዳሽቪሊን በጣም ጥሩ የአውሮፓ ዋንጫ እያሳለፈ ያለ ነው። እንደውም ታስታውሽ እንደሆነ ማኑኤል ኖየር ከባድ ጉዳት በገጠመው ጊዜ ባየር ሙኒክ ይህን ተጫዋች ለማስፈረም ድርድር ያደርግ ነበር። አሁን ከብዙ ትልልቅ ክለቦች ጋር ስሙ የሚነሳ ተጫዋች ነው። የሩበን ባራሃ ቫሌንሲያ ውስጥ ጥሩ የውድድር ዘመን እያሳለፈ ያለ ነው። ግን እዛው ደግሞ ሌቫንቴ ውስጥ ለምሳሌ የሚጫወተው ጆርጂ ኮቾርቫሊ የሚባለውን ተጫዋች፣ ጆርጆ ሻቫታድዜ፣ እንደዚህ አይነት ተጫዋቾችን ገና ለዋናው ቡድናቸው መጫወት ከመጀመራቸው አስቀድሞ ነው የጠራቸው። ለምሳሌ ግብ ጠባቂው የቫሌንሲያ አራተኛ ግብ ጠባቂ በነበረበት ጊዜ ነው ለጆርጂያ ብሔራዊ ቡድን የጠራው። ስለዚህ የእሱ የሰራው ቡድን ነው ማለት ይቻላል። ከዛ ውጭ ግን ሌሎቹ ተጫዋቾች አሁን ለምሳሌ ሚካታውድዜ ገና 20 ዓመቱ እያለ ነው ለጆርጂያ ብሔራዊ ቡድን የተጠራው። እሱ የገነባው ቡድን ነው ማለት ይቻላል። አብዛኞቹ ተጫዋቾች ወጣት ተጫዋቾች እያሉ በክለቦቻቸውም የመሰለፍ እድል እንደዚህ በብዛት ከማግኘታቸው በፊት ወይም የየክለቦቻቸው ዋና ሰዎች ከመሆናቸው በፊት ነው ለብሔራዊ ቡድኑ የጠራቸው እና ለ3 ለ4 ዓመት ሲያጎለብተው የቆየ ቡድንን መጨረሻ ላይ ለአውሮፓ ዋንጫ አሳለፈው። ከዚያ ወደ ሁለተኛው ዙር ደግሞ እንዲሻገር አደረገው። ፖርቱጋልን አሸንፈው ማለት ነው። ሰፊ staff ያለው አይደለም። ሁለት analyst ኦች አሉኝ ይላል። አንድ እንግሊዛዊ፣ ከረዳቶቹ መካከል አንደኛው እንግሊዛዊ ነው፣ ዴቪድ ዌብ የሚባል፣ ሌላ perspective የሚሰጠኝ አይነት ረዳቴ ነው የሚል ነው። ግን እንግዲህ አሁን መጨረሻ ላይ የጆርጂያን ብሔራዊ ቡድን ወደ ሁለተኛው ዙር ማሳለፍ የቻለበትን ስኬት አግኝቷል። ለፖርቱጋል ብዙ ነገር ማለት አይመስለኝም የትላንትናው ሽንፈታቸው፣ ምክንያቱም የምድባቸው ቀዳሚ ሆነው ነው ያለፉት። የሚያመጣው ትልቅ ልዩነት አልነበረም። በዚሁ ምድብ ግን ሌላም ጨዋታ ተደርጎ ነበረ። ትላንትና ቼክ ሪፐብሊክ ከቱርክ ያደረጉት ጨዋታ ትላንትና በፖርቱጋል ብሔራዊ ቡድን በኩል ብዙ rotation እንዳየነው በቱርክ ብሔራዊ ቡድን በኩል እዚሁ ምድብ ላይ ብዙ ተጫዋቾችን rotate አድርገዋል። ትላንትና ቼክ ሪፐብሊክን 2-1 ነው ያሸነፉት። አሰልጣኝ ቪንቼንዞ ሞንቴላ ሰሞኑን ብዙ ሲተች ነበር። በቀደም የፖርቱጋል ጨዋታ ላይ ለምንድን ነው አርዳ ጉለርን የሀገሪቱን ትልቁን የእግር ኳስ ተስፋ የመጀመሪያ አሰላለፍ ውስጥ ያላካተተው በሚል ገና ካሁኑ የአሰልጣኞችን ኃላፊነት ጫና ውስጥ የሚከት ተጫዋች ሆኗል ማለት ነው።
ከውድድሩ መጀመሪያ አስቀድሞ ብዙ ተስፋ ከሚጣልባቸው ወጣት ተጫዋቾች መካከል አንደኛው ይሆናል የሚል ግምት የነበረም ቢሆን አብዛኞቹ ተጫዋቾች ይጀምራሉ የሚል ብዙ ግምት የለም። 18 19 ዓመታቸው፣ 17 ዓመታቸው፣ ላሚን ያማል 16 ዓመቱ ስለሆነ ከላሚን ያማል በስተቀር ብዙዎቹ ተጫዋቾች በየብሔራዊ ቡድኖቻቸው ጨዋታ ይጀምራሉ የሚለው ግምት ያን ያህል ሰፊ አልነበረም። የአርዳ ጉለርም ቢሆን ከሌሎቹ የሚለየው፣ ለምሳሌ ከኮቢ ሜኑ ወይም ከያማል ወይም ከሌሎቹ ተጫዋቾች የሚለየው የትልቅ የእግር ኳስ ሀገር ተጫዋች አይደለም። ትልቅ የእግር ኳስ ስሜት ያለበት ሀገርም ቢሆን እና ከጨዋታው በኋላ ብዙ ሲተች ነበር። ስቴዲየም ውስጥም በነበሩ ታዳሚያን፣ በቀደም ከፖርቱጋል ጋር ሲጫወቱ ተቀይሮ ገብቶ ተጫውቷል። ግን ደግሞ በቱርክ ብዙሀን መገናኛዎችም የእሱ አለመሰለፍ ትልቅ ኃጢአት ተደርጎ ሲተች ነበር። ቪንቼንዞ ሞንቴላ ትላንትና እንዳነሳሁት የብዙ ተጫዋቾች rotation ሲያደርግ የመሰለፍ እድል ከሰጣቸው ተጫዋቾች መካከል አርዳ ጉለር አንደኛው ነበር። እዚህ ጨዋታ ላይ መቼስ የጨዋታውን ውጤት ወይም የጨዋታውን አካሄድ የወሰኑ ክስተቶች የተፈጠሩት በ11ኛውና በ20ኛው ደቂቃ ላይ አንቶኒን ባራክ የሚባለው ተጫዋች በ9 ደቂቃ ልዩነት ሁለት ቢጫ ካርዶች ተመለከተና በቀይ ወጣ። ከዛ በኋላ ያለውን ጊዜ የቼክ ሪፐብሊክ ብሔራዊ ቡድን በ10 ተጫዋች እንዲጫወት ነው የተገደደው። አቻም ሆኖ ነበር። መጀመሪያ እንግዲህ ሀከን ቻላኖሉ የቱርክ ብሔራዊ ቡድን ከፍ ያለ የኳስ ቁጥጥር ድርሻ ነበረው። በተለይ ከ10 ተጫዋች ጋር እንደሚጫወት ቡድን ደግሞ የሀሴክ ቡድንም ከፖርቱጋልም ጋር እንዳየነው አብዛኛውን ጊዜ ኳስ ለባላጋራ ቡድን ሰጥቶ መጫወት የሚፈልግ አይነት ቡድን ስለሆነ የ possession share ኡ ወደ ቱርክ ማድላቱ የማይጠበቅ አልነበረም። በተለይ ደግሞ የቁጥር ጎዶሎም ስለነበሩ፣ በ10 ተጫዋች እየተጫወቱ ስለነበር የኳስ ቁጥጥር ድርሻውን ያህል ግን በቂ penetration አልነበረውም። ሁለተኛው አጋማሽ ላይ ነው ሀከን ቻላኖግሉ የመጀመሪያውን ጎል ያስቆጠረው። ቶማስ ሱቼክ አቻ አድርጓቸው ነበር። ክርክር ነበር ይሄ ጎል ሲቆጠር። መጨረሻ ላይ ቼንክ ቶሱን፣ ሌላ ጀርመን ውስጥ የተወለደ፣ ልክ እንደ ሀካን ቻላኖግሉ ሁሉ ጀርመን ውስጥ የተወለደ ተጫዋች ነው ይህንን ጎል ያስቆጠረው። ስለ አርዳ ጉለር ግን ጥቂት ለማንሳት እንዳልኩት የሰባት ተጫዋቾች ለውጥ ነው ያደረገው አሰልጣኝ ቪንቼንዞ ሞንቴላ። ወደ ሁለተኛው ዙር ለማለፍ ያለው እድል ሰፊ ስለነበር ከፖርቱጋል ጋር ከተደረገው ጨዋታ በርከት ያሉ የተጫዋቾች ለውጥ ነው ያደረገው። ከሮቤርቶ ማርቲኔዝ የአንድ ተጫዋች ለውጥ ብቻ ነው ያደረገው። ከነዚህ መካከል ነው እንግዲህ አርዳ ጉለር የነበረው እና እዚህ ጨዋታ ላይ የእሱን ክህሎትም ግን ደግሞ ለመሻሻል ጊዜ የሚፈልግም ተጫዋች እንደሆነ አይተናል። ለሪያል ማድሪድ ነው የሚጫወተው። እሱን ለማስፈረም በጣም ብዙ ትልልቅ የአውሮፓ ክለቦች ይፈልጉ ነበር። የመጨረሻዎቹ ሁለት ይህንን ተጫዋች ለማስፈረም ተጫራቾች የነበሩት ባርሰሎናና ሪያል ማድሪድ ናቸው። Basically ባርሰሎና በሪያል ማድሪድ ተጫዋቹን ተነጥቆ ነው፣ ዝውውሩ ሁሉ ተጠናቆ ነበር፣ ድርድሮቹ ሁሉ አብቅተው ነበር። መጨረሻ ላይ ግን ባርሰሎና በነበረበት የፋይናንስ ችግር ምክንያት አንደኛ የዝውውር ሂሳቡን ከፍ አደረገው ሪያል ማድሪድ፣ ሁለተኛ upfront ሁሉንም ከፍላለሁ አለ በአንድ ጊዜ። በዛ ምክንያት ባርሳ ይህንን ተጫዋች ማግኘት ሳይችል ቀረ። በጉዳት ምክንያት እድለኛ አልነበረም። በመጨረሻ አካባቢ ደግሞ ካርሎ አንቼሎቲ የመሰለፍ እድል ሲሰጡት የተሰጥኦ ጥያቄ ያለበት ተጫዋች እንዳልሆነ በመጨረሻዎቹ ስድስት ጨዋታዎች አምስት ጎሎች በማስቆጠር አሳየ። ልዩነቱ pressure free ጨዋታዎች ናቸው። ሪያል ማድሪድ የላሊጋው አሸናፊ መሆኑን ካወቀ በኋላ የተደረጉ ጨዋታዎች ናቸው። ግን ክህሎቱ ጥያቄ የሚነሳበት አይደለም። እና አሁን የትላንትናው ጨዋታ ላይ ለምሳሌ በአንዳንዶቹ፣ ለምሳሌ አንድ በመቀስ ምት የሞከረው ሙከራ ነበር፣ በ scissor kick ክህሎቱን ታያለሽ። አንድ ሁለት አጋጣሚዎች ላይ dribble ሲሰራ አይተናል። ግን ደግሞ በዛው ልክ በየትኛው የሜዳው ክፍል ላይ በየትኛው ሰዓት ምን አይነት ውሳኔ መወሰን አለበት የሚለውን በተመለከተ ለምሳሌ እረፍት ከመውጣታቸው በፊት ቼክ ሪፐብሊክ ቀዳሚ ልትሆን የምትችልበት ስህተት የተፈጠረው እሱ ነው። ኳሱ የተቀማው ከእሱ ጋር ነው። እንደዚህ በሁለተኛው አጋማሽም አንድ ትልቅ የጎል ማስቆጠር እድል በባሪስ ሲልማዝ አማካኝነት ተፈጥሮ ሳይጠቀምበት ቀርቷል። ከዛ በኋላ ነው አሰልጣኝ ቪንቼንዞ ሞንቴላ 75ኛው ደቂቃ ላይ ቀይሮ ያስወጣው። እንዲሁ ስታቲስቲክሱን ብቻ የእሱን ስታቲስቲክስ ገብተሽ WhoScored ላይ ወይ አንዱ የ stat website ላይ ገብተሽ ብታይ መጥፎ አይደለም። ከሁሉም የቱርክ ተጫዋቾች ብዙ የጎል ሙከራ ያደረገው እሱ ነው። ኳስ የማቀበል ስኬቱ 94% ነው። የሸርተቴ ስኬቱ 67% ነው። የግል ክህሎቱን በተመለከተ ጥያቄ አታነሺም፣ ግን ደግሞ ልክ እንደ ተጫዋች መሞረድ መሻሻል የሚገባው ተጫዋች እንደሆነ አሳይቷል። የአርቢትር ውዝግቦች ነበሩት፣ የዳኝነት ውዝግቦች ነበሩት። ትላንትና የአንቶኒን ባራክ በቀይ ካርድ መውጣት የሚያከራክር አይደለም። አሰልጣኝ ሀሴክ ከጨዋታው በኋላ የጨዋታ እቅዳችንን በ20ኛው ደቂቃ መግታት ነበረብን፣ ከጨዋታው አስቀድሞ በዚህ ጨዋታ ላይ እንተገብረዋለን ብለን የተዘጋጀንበትን የጨዋታ እቅድ መተው የነበረብን አንቶኒን ባራክ በቀይ ሲወጣ ነው ብሏል። ግን ደግሞ ሌላ ክርክር ነበረ። የቱርኩ ተጫዋች ኬናን ይልዲዝስ በቀይ መውጣት አልነበረበትም ወይ የሚል። እሱም ልክ እንደዚሁ ቢጫ ካርድ ከተመለከተ ከሰከንዶች በኋላ እንደገና በክርኑ ተማቶ ነበር። የቢጫ ካርድ offense ነው። ብዙ አርቢትሮች በቢጫ ካርድ ተጫዋቾችን በተመሳሳይ ጥፋት ያስወጣሉ። አንቶኒን ባራክ በእነዛ ሁለት ጥፋቶች የሚወጣ ከሆነ ለምንድን ነው ኬናን ይልዲዝ በቀይ ያልወጣው የሚል ክርክር ይነሳል። ከጨዋታው በኋላ ኢቫን ሀሴክ አርቢትሩ ስለበደለን ነው በቀይ የእኛን ተጫዋች ስላስወጣ፣ ተመሳሳይ ጥፋት ለፈጸመ የቱርክ ተጫዋች እንደዚሁ ተመሳሳይ ፍትሐዊ ብይን ስላልሰጠ ነው በቀይ ከውድድሩ ውጭ የወጣ ነው ማለት አልፈልግም። ከውድድሩ ውጭ የወጣ ነው ጆርጂያን ባለማሸነፋችን ነው የሚል አርቢትሩ ላይ ላለማላከክ የመሞከር ነገር አለ። ግን የጨዋታ እቅዳችን ሙሉ ለሙሉ በአንቶኒን ባራክ በቀይ መውጣት ምክንያት አስቀድሞ ያቀድንበትን ነገር ማድረግ አልቻልንም። ግን ብቸኛው ውዝግብ ይሄ አልነበረም። የቼክ የአቻነት ጎል፣ የቶማስ ሱቼክ ጎል ሲቆጠር ግብ ጠባቂው ሜሪት ጉኖክ ይባላል። በቀደም ባያንዲር የማንቸስተር ዩናይትድ ግብ ጠባቂ ነበር የተሰለፈው። አሁን የመጀመሪያ ግብ ጠባቂያቸው ተጫውቷል እና ጥፋት ተሰርቶበታል ነው። ቪንቼንዞ ሞንቴላም ከጨዋታው በኋላ በግልጽ የእኛ ግብ ጠባቂ ላይ ጥፋት ተሰርቶ obstruct ተደርጓል፣ ሙከራውን ማዳን አይችልም። ስለዚህ በዚህ ምክንያት ይሄ ጎል መቆጠሩ አግባብ አልነበረም የሚል፣ መጨረሻ ላይ ቢያሸንፉም እንዲህ አይነት ቅሬታን ቪንቼንዞ ሞንቴላ አቅርቧል። ከጨዋታው መጠናቀቅ በኋላ እንግዲህ ብዙ መተረማመስ የነበረው ጨዋታ ነው። ጨዋታው ካለቀ በኋላ አርቢትሩ ቶማስ ቾሪ የሚባል የቼክን ተጫዋች በቀይ አስወጥቷል። ሁለተኛ ቀይ ካርድ ማለት ነው። በጨዋታው ላይ ምንም ተጽዕኖ የነበረም ባይሆን 11 ቢጫ ካርድ የቱርክ ተጫዋቾች ተመልክተዋል። አምስት ቢጫ ካርዶች የቼክ ተጫዋቾች ሁለት ቀይ ካርድ ነው። በጣም አካላዊ ጨዋታ ነው የነበረው። ከዚህ የበለጠ ስሜታችንን መግታት ነበረብን፣ እነዚህ ቢጫ ካርዶች ዋጋ ሊያስከፍሉን ስለሚችሉ ብሎ። ቼክን ግን ማድነቅ ያለብን ይመስለኛል ምሳ፣ ምክንያቱም የቡድኑ ዋናውን የጎል ምንጭ ፓትሪክ ሺክን በጉዳት ምክንያት አልተጠቀሙበትም። በአውሮፓ ዋንጫ ታሪክ ብዙ ጎል ያስቆጠረላቸው ተጫዋች እሱ ነው ከሚላን ባሮሽን በላይ። በ40 international ጨዋታዎች 20 ጎሎች ያስቆጠረ፣ በየሁለት ጨዋታው አንድ ጎል የሚያስቆጥር አይነት እና የባለፈው ደግሞ ጨዋታ ላይ ጎል ያስቆጠረላቸው ተጫዋች በጉዳት ምክንያት ጨዋታው ላይ አልነበረም። አንቶኒን ባራክ ገና በ20ኛው ደቂቃ ላይ ነው በቀይ የወጣው። 32% ብቻ ነው ኳስ የያዙት። ግን ከዛ 32% የኳስ ቁጥጥር ድርሻቸው አነስተኛ እንኳ ቢመስል 12 ሙከራ ግን አድርገዋል። እንዲያውም ቶማስ ሱቼክ ጎል ካስቆጠረ በኋላ ቼክ የበለጠ አደገኛ ቡድን ይመስል ነበር። አንዳንዴ ደጋፊ ሲበዛ ሁል ጊዜ ጥቅም ነው አላውቅም። ምክንያቱም ያ nervousness ስቴዲየም ውስጥ ይስተዋል ነበር። ምክንያቱም ቼክ ካስቆጠረ ቼክ ነው የሚያልፈው፣ ቱርክ ይወድቃል። ስለዚህ በጣም ወሳኝ moment ነበር። መጨረሻ ላይ ግን አሸንፈው እንግዲህ ወደ ሁለተኛው ዙር አልፈዋል። ከጨዋታው ፍጻሜ በኋላ ስቴዲየም ውስጥ የነበረው የድጋፍ ስሜት ምንም ጥያቄ የለውም፣ በጣም አስደናቂ ነው። ያው በአውሮፓ ዋንጫ ላይ ብዙ ማንረሳቸው የድጋፍ ስሜቶች አሉ፣ የድጋፍ መግለጫ መንገዶች አሉ። ብዙ የቱርክ ዳያስፖራ ደግሞ ስላለ እዛው ጀርመን ውስጥ ይህንኑ ስሜት ማየት ይቻል ነበር። መጨረሻ ላይ በዚህ መንገድ ጨዋታው ተጠናቋል ማለት ነው። አሁን እንግዲህ ቱርክ ወደ ተከታዩ ዙር አልፋለች። የቢጫ ካርዱን ጉዳይ ግን ካነሳው አይቀር ጨዋታው የተደረገው በሃምቡርግ ነው። እዚሁ ጀርመን ላይ 2006 የዓለም ዋንጫ ሲደረግ አንድ ማይረሳ ጨዋታ ነበር። በኑረምበርግ የተደረገ ደግሞ ጨዋታ ነበር፣ ፖርቱጋል ከሆላንድ። ያ ጨዋታ አሁን ታሪክ የሚያስታውሰው የ Battle of Nuremberg ብሎ ነው፣ ወይም የኑረምበርግ ውጊያ ብሎ ነው የሚያስታውሰው። ምክንያቱም ያ ጨዋታ የዓለም ዋንጫ ጨዋታ ነው። 2006 የዓለም ዋንጫ የሩብ ፍጻሜ ጨዋታ ነው እና በሁለቱ ቡድኖች በኩል 16 ቢጫ ካርድ እና አራት ቀይ ካርድ የነበረበት ነው። ትላንትና 16 ቢጫ ካርድና ሁለት ቀይ ካርድ ነበር። ያ ውድድሩ የተለያየ ነው። በአውሮፓ ዋንጫ አዲስ ሬከርድ ነው ይሄ። በአንድ ጨዋታ ይህን ያህል ቢጫ ካርድ ተመዝግቦ አያውቅም። አርቢትሩ እንደ ልባቸው ቀይ ካርድ ሲመዙ የነበሩበት ጨዋታ ነው እና ትላንትና ያንን ጨዋታ የሚያስታውስ በሌላ የጀርመን ከተማ የተደረገ ግን በሌላ ጀርመን ውስጥ በተስተናገደ ውድድር ብዙ ቢጫ ካርዶች ያየንበትን የቢጫ ካርድ ሬከርድ የተመዘገበበት ነው። 16 ቢጫ ካርድ በጣም ብዙ ነው። ያን ጨዋታ ሁሉም ሰው የሚያስታውሰው በቃ the dirtiest ይባል እንደሆነ አላውቅም፣ ግን በጣም አካላዊነት የነበረበት ነው። ፖርቱጋል የነ ክርስቲያኖ ቡድን ነው። በሆላንድ በኩል ሮብን ቫን ፐርሲ ቡድን ነው የነበረው። በኋላ ፖርቱጋል አሸንፋ አልፋለች ያንን ጨዋታ። ግን በጣም ብዙ አካላዊነት የነበረው ጨዋታ ነው። ይሄኛውም ጨዋታ እንደዚሁ ብዙ አካላዊ ፍትጊያ የነበረበትና አዲስ የቢጫ ካርድ ሬከርድ የተመዘገበበት ነው።
አዎ፣ አሁን ያለፉ ቡድኖች ከዚህ ምድብም ተለይተው ታውቋል። አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ። አድማጮችስ ምን አሉ የሚለውን ጉዳይ እንመልከት። አዲስ አስደናቂ ፉክክር ያየንበት፣ የደስታ ሀዘን ሁሉ ነገር የነበረው ዩሮ ነው። ብዙ ማራኪ ያልነበሩት ጀርመኖች አንቶኒ ቴይለር ተዋናይ የነበሩበት ግሩም ዳኝነት የተመለከትንበት ነበረ። ቼክ በጎዶሎ ልጇ መጫወት የጎዳት ይመስለኛል እንጂ ምርጦች ነበሩ ብሎናል። ዋቆ ሮኒ ይህ የአውሮፓ ዋንጫ ለየት የሚያደርገው ዝቅተኛ ግምት የተሰጣቸው ጥሩ መሆናቸው፣ ውብ ውድድር።
እንዲሆን አድርጎታል። ትልቆቹም የመፈተናቸው ምክንያት ዝቅተኛ ቡድኖች የተሻለ ነገር ማሳየታቸው ይመስለኛል። አንድ ያልገባኝ ነገር ግን የወደቁትም በአሳፋሪ ሁኔታ ሳይሆን በጥሩ ደረጃ ተፎካክረው ነው። የዚህ የአውሮፓ ዋንጫ ላይ ሁሉም እኩል ሊፎካከር የቻለበት ምክንያት አልገባኝም። በሁለተኛው ዙር የምጠብቀው ጀርመን ከዴንማርክ፣ ኦስትሪያ ከቱርክ፣ ግን መጀመሪያ ላይ ባየነው መመጣጠን ሁሉም ጨዋታ ምርጥ የሚሆን ይመስለኛል ብሎናል። አብርሽ፣ ጆርጂያና ኦስትሪያ ታሪክ ሰርተዋል፣ ውድድሩን አድምቀውታል። የኔው ጀርመን ከባድ ቅርጫት ውስጥ ናት ያለችው፣ ግን ዋንጫውን በሀገሯ ታስቀረዋለች። ሁሉም የጥሎ ማለፍ ጨዋታዎች ግን አጓጊ ናቸው ብሎናል። ገብሬ፣ የጆርጂያ ማለፍ ቢያስገርምም ጥሩ ቡድን ግን ነበሩ። የውድድሩ እስካሁን ምርጥ ጨዋታ ከቱርክ ጋር አሳይተውናል። የጥሎ ማለፍ ሁሉም ጨዋታዎች ፉክክር ይኖራቸዋል ብዬ እገምታለሁ። በተለይ ጣሊያን ከስዊዘርላንድ፣ ሮማኒያ ከሆላንድ እንዲሁም ጠንካራ ጨዋታ ይሆናል ብዬ እገምታለሁ። ግምት ያልተሰጣቸው ቡድኖች የተወሳሰበ ታክቲክ ባለመጠቀማቸው ብዙ ስመጥርና ለራሳቸው ስምና ዝና የማይጨነቁ ቀለል ያለ የሚዲያ ጫና ስላለባቸው የተሻለ ቡድን አቅርበው ምርጥ ጨዋታን አሳይተውናል ብሎናል። አማኑኤል ታደሰ፣ እስካሁን ግሩም ውድድር ነበር፣ አይረሴው ድንቅ ጨዋታ ቱርክ ከጆርጂያ። ሳላስበው ያስደነቀኝ ቡድን ኦስትሪያ ነው። በትልቅነቱ የቀጠለው ቡድን ደግሞ ስፔን ነው። ምላሳቸው እንጂ እግራቸውን ያልሳሉት እንግሊዛውያን አቅማቸውን ያወቁበት፣ ፈረንሳይን የተጠራጠርኩበት የሮበርቶ ማርቲኔስ ችግር ይመስለኛል ይመስለኝ የነበረው ቤልጂየም አሁንም የትልቅ ትንሽ መሆኑን ያሳየበት፣ የተደበላለቀ አይነት ስሜት የነበረው የፖርቹጋል performance ኦችን የተመለከትኩበት፣ ፋቢያን ሩይዝ እስካሁኑ ምርጥ ተጫዋች የነበረበት ነበር እስካሁን ብሎናል። ብሩክ፣ በዚህ የአውሮፓ ዋንጫ እጅጉን ከሚያስገርሙ ነገሮች አንዱ ትልቅ ግምት ባልሰጣቸው እንደነ ጆርጂያ፣ ሮማኒያ፣ ስሎቫኪያ፣ ኦስትሪያ የመሰሉ ቡድኖች ላይ የሚገኙ ተጫዋቾች ለብሔራዊ ቡድናቸው የሚሰጡት technical security ነው። ምን ማለት ነው? ከኳስ ውጭ እያሳዩ የሚገኙት intensity ና aggression የሚጠበቅ ቢሆንም ከዛ ባሻገር ጥራት ያላቸው ኳስ ማቀበል ስኬት፣ ኳስ ተቆጣጥሮ መቆየት ብቃት እንደ ቡድንም ሆነ individual dribbling፣ first touch፣ በሰፊ ጠባብ space ball execute የሚያደርጉበት በአሰልጣኞቻቸው በደንብ መሰልጠናቸውና ትላልቆቹ ቡድኖች እንዲፈተኑ አስችሏቸዋል ብዬ አስባለሁ ብሎናል። ወሰን ማንደፍሮ፣ ከዚህ በኋላ አይነተኛ ፉክክሮች እንደምናይ እርግጠኛ መሆን ይቻላል። ያልተጠበቁት በብርቱ ፉክክሮች ጭምር የተጠበቀውን ቀርቶ ያልተጠበቀውን፣ የገመተውን ቀርቶ ያልተገመተውን ሊከሰት የሚችልበት ሁኔታ የሰፋ ይመስለኛል። ምክንያቱም ይህ እግር ኳስ ነው። በእግር ኳስ አይሆንም የሚባል ነገር የለም። ያም ሆነ ይህ ግን ቀጣይ ጨዋታዎችን በጉጉት መጠበቅ የግድ ይለናል ብሎናል። አብርሃም መንግስቱ፣ ጆርጂያ የሚደንቅ ቡድን ነው። 2013 CR7 በቲቢሊሲ በከፈተው ስፖርት አካዳሚ ውስጥ ከነበሩት አንዱ ክቪቻ ነበረ። ሀገሩን ለሚቀጥለው ዙር አብቅቷታል። ስፔን ቀላል ተጋጣሚ አልደረሳትም፣ ከባድ ጨዋታ የሚሆን ይመስለኛል ብሎናል። የመጨረሻ አስተያየት እንቀበል። እዮ ዘብሔረሰብ፣ ጥሩ ጨዋታ አየን ከተባለ ስፔን dominance የታየበት ከጣሊያን ጋር የነበረው ጨዋታ ነው ከትልልቆቹ። በዚህ ውድድር ያው የምድብ ጨዋታዎች tricky ቢሆኑም ከጀርመን፣ ስፔን፣ ፖርቹጋልና ከነድክመቱ ፈረንሳይ መጠበቅ እንችላለን። እንግሊዝ ያለበት መስመር ለማለፍ ቀለል ያለ ቢሆንም አሰልጣኙ ሳውዝጌት ስለሆነ ከሩብ ፍጻሜ የሚያልፍ አይመስለኝም። ቤልጂየም እንዴት አይነት ምሽት ምቾት የማይሰጥ ጨዋታ እንዳለው ከትናንትናው ጨዋታ ስለሚታይ ማብራሪያ አያስፈልገውም። ኦስትሪያ ሰባሪ ሆና እንድትገባ ብመኝም ከዚህኛው ዙር ጀምሮ ያለው የብሔራዊ ቡድኖች አቀራረብ ጥንቃቄ ስለሚበዛ ብዙ ስለመግፋቷ እጠራጥራለሁ። ኔዘርላንድ መከላከሉ ጥሩ ከሆነ ሊገፋ ይችላል፣ ግን ቀላል ጎሎች አሁንም የሚቆጠሩበት ከሆነ ብዙ እድሜ በዚህ ውድድር ላይ ላይኖረው ይችላል ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ።